ነገሩ ሲከሰትብኝ እኔ በቃ ሰውነቴ እንደ እንትን ነው የሆነው። በቃ የሆነ በቃ ህይወቴ በዚች ላይ የቆመች ነው የመሰለኝ። በቃ የናፈኳት ልጄንም ሳላያት በቃ እስከምል ደረጃ ሁላ ነው የደረስኩት። እንዴ የናፈኳት መቼ በመቼ ገብቼ ልጄን አያታለሁ አቅፋታለሁ ብዬ እያልኩኝ ወይ እዚሁ ልቀር ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት ያለ ሰላምና እዝነት አይለያችሁ። ከብዙ ቆይታ በኋላ ያው በጥሩ ነገር አልመጣሁላችሁም። ማለቴ እንዳሰብ አንዳንዴ ነገራቶችን እንዳሰብናቸው አይሆኑም። የገጠመኝ ነገር አለ፣ እናንተን ምናልባት ሊያስጠነቅቃችሁ ይችላል ብዬ ነው። በተለይ አረብ ሀገር ያላችሁ እህቶቼን በጣም ያስጠነቅቃል። በቪዲዮ በሰራላችሁ ደስ ይለኝ ነበረ፣ ግን ስላልተመቸኝ ነው። ምናልባት የምትዘናጉ ካላችሁ ይህንን ቪዲዮ አይታችሁ ጥንቃቄ እንዲሆናችሁ ብዬ ነው። የሰው ልጅ የሆነ ነገር ካልደረሰበት ወጥቶ አይናገርም። የሆነ ነገር ካልሆነ ወይም ደግሞ ሌሎችን ለማስተማር ብሎ ነው ወጥቶ የሚናገረው። እና ታውቃላችሁ ብዙ ጊዜ እዚህ ሀገር ከመጣሁኝ ብዙ ፈተናዎች ገጥመውኛል። በቃ እጅግ በጣም ብዙ የምላቸው እዚህ ሀገር ጥሩ አልሆነኝም ለኔ፣ already ጥሩ አይደለችም ለኔ። ማለቴ ሌላ ሀገር ሰርቻለሁኝ፣ ግን እቺ ሀገር በጣም ነው የተፈታተነችኝ። ይሄ ሀገር እኔንም ነው ወይስ ሁላቸውንም ነው፣ ማለቴ ሁሉንም ነው ወይስ እኔም ብቻ ነው እስከምል ድረስ በጣም ፈተናዎች በዝተውብኛል። ከፈተናዎቹ ሁሉም ደግሞ ከባዱ ፈተና ደግሞ አሁን ላይ የገጠመኝ ነገር እጅግ በጣም ማለቴ አንዳንዴ ስንንቀሳቀስ ስናወራ በቃ ስንስቅ ስንጫወት በቃ የሆነ የምንቆምበት ቦታ አለ ማለት ቀጥ ብሎ ያ ሁሉ ነገር ያሳቅ ጨዋታ ምኑ ቀጥ ብሎ የሚቆምበት አለ፣ የሚቆምበት ጊዜ ላይ አለና ብቻ አላህ ስብሃነ ወተዓላ አንዳንዴ ከከባድ ፈተና ያወጣችኋል። ከከባድ ነው ብላችሁ ካሰባችሁት ፈተና ያወጣችኋል። እዚህ ሀገር ከመጣሁኝ ያው 2 ዓመቴ ልጨርስ ትንሽ ነው የቀረኝ። ነገር ግን አሁን ላይ ለመግባት እቅድ ላይ ነኝ እና አዞሮ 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 አላህ በጣም የምፈራውን ስራ ልጅ መጠበቅ ነው። የአረብ ሀገር ልጅ መጠበቅ በጣም ነው የምፈራው። ልጅ መያዝ በተለይ እዚህ ሀገር ማለት ነው። እዚህ ሀገር ልጅን መያዝ እኔ በጣም በጣም ከሚያስፈሩኝ፣ ስራ እንደው የፈለገ ስራ ይብዛብኝ እንጂ ልጅን መያዝ አልወድም እኔና የፈሩት ነገር ይደርሳል፣ የፈሩት ይደርሳል እና የፈራሁት ነገር ደረሰኝ እና ያው ልጅ መጠበቅ ጀመርኩኝ። አላህ ስብሃነ ወተዓላ ደግሞ በልጁ ነው የፈተነኝ። ብቻ ምን እንደምላችሁ አላቅም። ጥንቃቄ እንድታደርጉ ያህል ነው ያለውን ነገር ፍትፍት አድርጌ በነግራችሁ ደስ ይለኝ ነበር። የተፈጠረውን ነገር የሆነ ብቻ ግራ የሚያጋባ ነገር ነው። አንዳንዴ ምን ያህልም እንኳን ብትጠብቁ ምን ያህልም እንኳን ብትሰሩ የሆነ ዝም ብሎ እንትን የሚል ነገር የሚገጥም ነገር አለና ብቻ ነገሩ ሲከሰትብኝ እኔ በቃ ሰውነቴ እንደ እንትን ነው የሆነው። በቃ የሆነ በቃ ህይወቴ በዚች ላይ የቆመች ነው የመሰለኝ። በቃ የናፈኳት ልጄንም ሳላያት በቃ እስከምል ደረጃ ሁላ ነው የደረስኩት። እንዴ የናፈኳት መቼ በመቼ ገብቼ ልጄን አያታለሁ አቅፋታለሁ ብዬ እያልኩኝ ወይ እዚሁ ልቀር ነው ወይ ብዬ በጣም በጣም ወላሂ ራሴን ምን ያህል እንደታገልኩ ይህን ቪዲዮ ለመስራት እምባ እየተናነቀኝ ነው ውዶቼ። እና ምናልባት ይህ ነገር ያስተምራችኋል ማለት እንድትጠነቀቁ ያደርጋችኋል ብዬ ነው ይህንን ቪዲዮ የምሰራው። እና በጣም አንዳንዴ የሆነ አላማችሁን ወይም በጣም የሚያደናቅፉ ነገሮች አሉና በጣም በጣም በቃ የከበደኝ ፈተና ቢኖር ይሄ ነው። እጃችሁ ላይ ልጅ የሆነ ነገር ሲሆን እዚህ ሀገር ከባድ ነው። አዎ በህግ ነው የሚመራው ይሄ ሀገር። ግን አንዳንዴ ደካሞች ደካሞች ስላችሁ የሌላ ሀገር ዜጎች አይደመጡም፣ እዚህ ሀገር አይደመጡም። ምን ያህል ንጹህ እንኳን ብትሆኑ ንጹህነታችሁን የሚያረጋግጥ ነገር አታገኙም። በቃ ፍርድ ነው የሚሰጣችሁ ማለት ነው እንጂ በትክክለኛው አይደለም ፍርዱ እየተሰጠ ያለው እዚህ ሀገር ስላችሁ። ብዙ እህቶቻችን እውነትም ትክክለኛ ወንጀል ሰርተው አይደለም እየተገደሉም እየተቀሉም ያሉት ማለት ነው። እና ይህን እላችሁ የፈለግኩት ፍትህ አያገኙም፣ ትክክለኛ ፍትህ አይገኝም። ምንም ያህል ጥፋት ባይኖርም ፍርድ የሚፈረደው በደካማ ጎን ነው። የሀገሩ ዜጋ በምንም በምንም ያሸንፋል፣ የዚህ ሀገር ዜጋ ያሸንፋል በምንም በምንም ብሎ ማለት ነው። ያንን ሰራተኛዋን ወንጀለኛ ለማድረግ ብዙ ነገሮችን እንትን ይላልና ያ ነገር ያው ከገጠማቸው ሰዎች መሀል ነኝ እኔም። አልሐምዱሊላህ አላህ ደግሞ በሚያወጣው አወጣኝ። በጣም ያስጠላ ነበረ፣ ብቻ በጣም ነበረ ያስጠላል። ሀቂቃ ማለቴ በተለይ ልጅ ወልዳችሁ ልጅ ጥላችሁ ስትመጡ በጣም ይከብዳል። ማለት በቃ ድንገት ለመግባት ራሱ ያሰብኩት የልጄ ናፍቆት በጣም እንትን ስላለኝ ነው። በቃ ዝም ብዬ 2 አመቱንም ሳልጨርስ እገባለሁ ብዬ እንትን ብያለሁ፣ ተዘጋጅቻለሁኝ። በዚህ ሰዓት ደግሞ በቃ በተዘጋጀሁበት ሰዓት ነው በቃ እንደዚህ አይነት ነገር ገጠመኝ። ብቻ በጣም ከባድ ነበረ። በጣም ሱብሃንአላህ። እኔም ምን ምን ብዬ ምን ተብሎ በቃ ምናልባት ይሄ ነገር እናንተ አትዘናጉት። ይሄ ቀለል ተደርጎ የሚታለፍ ነገር አይደለም። ምክንያቱም በጣም በቃ ልጅ ስትይዙ ስልክ አትያዙ። ልጅ ስትይዙ ስልክ ጣሉ። በቃ ስልክ መያዝ የለባችሁም። ልጅ መንከባከብ ማለት እጅግ በጣም በዚህ ሀገር ላይ እጅግ በጣም ከባድ ነገር ነው። ከባድ ነገር ስላችሁ ካልተጠነቀቃችሁ ትንሽ የሆነ ነገር ከሆነ ልጁ ለእናንተ ከባድ ነው። እናንተ ጋር ራሱ የሆነ ነገር ባይሆን ሴትዮዋ ጋር ወይም ሰዎቹ ጋር ራሱ የሆነ ነገር ቢሆን ወደ እናንተ ነው የሚያላክኩት፣ እንትን ካሜራ ከሌለ ማለት ነው። ቢኖርም ማጥፋት ይችላሉ ራሳቸውን ለማጽዳት ማለት ነው። ስለዚህ በተለይ እዚህ ሀገር ሆናችሁ ልጅ የምትጠብቁ እህቶች፣ ሌሎችም ሀገር ያላችሁ ልጅ የምትጠብቁ ሰዎች አደራ አደራ እምላችሁ ነገር ስልካችሁን ጣሉት። ከልጅ ጋራ ምንም አይመችም ስልክ። እኔ በነገራችን ላይ ታውቁኛላችሁ፣ ሚዲያውንም እየሰራው አይደለም። ሙሉ ለሙሉ ስልኬን ጥያለሁኝ ልጅ ስለሚይዝ ማለት ነው። እና ሙሉ ለሙሉ በቃ ወላሂ ከአንድ ሰው አላወራም። ያው ብዙ ሰው መልእክት ያስቀምጥልኛል፣ አልመልስም ብታዩ ማለት ነው። ከሚዲያውም ጠፍቻለሁ፣ እየሰራው አይደለም። እና ይህም ሆኖ ግን አስቡት፣ ይህንንም እያደረግኩኝ ግን ፈተነኝ አላህ እና አልሐምዱሊላህ ጥሎ አልጣለኝም። እሱም አላህ ማነሳኝ ብቻ ተጠንቀቁ። በጣም ከባድ ነው። ጥንቃቄ ከምንም በላይ ነው። አትዘናጉ፣ አትዘናጉ። ልጅ እየጠበቃችሁ በቃ ነቅታችሁ ነው መጠበቅ ያለባችሁ ልጅን። ልጅ የምትይዙ ልጆች እኔ በጣም ነው የሚያሳዝኑኝ። ወላሂ በጣም ነበር የምታሳዝኑኝ። እኔ የመጣሁት ለስራ ብዬ ነው። ስራ የኩሽና ስራ ለመስራት ነው። ከዛም ተነጋግሬ የመጣሁት ማለት ነው። ግን እዚህ ስመጣ እንደጠበቅኩት አልሆነም። ብዙ ቤት ነው ያየሁት። በጣም ብዙ ብዙ ፈተና ወላሂ በቃ እኔ እንጃ። ይሄ በዚች በአመት ከ6 ወር፣ በአመት ከ7 ወሬ ያየሁት ነገር እኔ ነኝ የማውቀው። ወላሂ በጣም በቃ ስንት ቤት አየሁት፣ ስንት ቤት አየሁ። የመጣሁባት ሴትዮ ለብዙ ሰው ነው እየሰጠችኝ የነበረው እና እያንዳንዱ ቤት ደግሞ ያ ሌላ ጸባይ ነው። እያንዳንዱ ቤት የተለያየ ነገር ነው ያስተናገድኩት። ብቻ አልሐምዱሊላህ ግን ከፈተና ካሳለፍኳቸው ነገራቶች በሙሉ ከባዱ ፈተና ያሁኑ ነውና ይሄንን ነገር እመሰራላችሁ ምናልባት ይሄ ቪዲዮ አይታችሁ እንድትጠነቀቁ ከረዳችሁ ብዬ ነው። በእርግጥ ብዙ ይባላል፣ ግን ተጠንቀቁ። በቃ አሁን ይህንን ያልኳችሁ ከደረሰብኝ ነገር አንጻር ነው። ስለዚህ አትዘናጉ፣ በስልክ አትዘናጉ። ልጆች ከምንም በላይ ሕፃን ልጆችን የምትይዙ ሰዎች ልጆች ተጠንቀቁ። ወላሂ በጣም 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 ጥንቃቄ አድርጉ።
እጃቸው ላይ የሚይዙትን ነገር፣ ህጻናቶቹ እጃቸው ላይ የሚይዙት የሚያነሱትን ነገር ብዙ ነገር መቆጣጠር መጠበቅ አለባችሁ። በቃ ምክንያቱም ኃላፊነቱ እናንተ ላይ ነው። ልጅ ስትጠብቁ ኃላፊነቱ እናንተ ላይ ስለሆነ አውሬ ነገር ከሆነም ተጠያቂውም እናንተ ናችሁ። ወላሂ ነው የምላችሁ። 24 ሰዓት ከራሴ ጋር ናት፣ ግን በ24 ሰዓት ውስጥ ማታ ራሱ እንቅልፍ አልተኛም። ምናልባት የሆነ ነገር ትሆንብኛለች፣ ትን ይላታል እንዴ ተነስታ ትን ይላት ይሆን፣ ትን ብሏት ትሞትብኛለች ይሆን ወላሂ እንደዛ እያልኩኝ ማለት ነው። በህልሜ ሁላ መቃዥበት በህልሜ ሁላ መነሳበት ቀን አለ። ለምን በቃ በጣም የናፈኳትን ልጄን ሳላያት የሆነ ነገር እንዳልሆን ስለፈራውኝ ማለት ነው። እና ብቻ በጣም ከባድ ነው ወላሂ፣ በጣም በጣም ድንጋጤውን ልነግራችሁ አልችልም። እና የደነገጥኩት ድንጋጤ ይሄ ነው አልላችሁም። እና ብቻ ጥንቃቄ እንድታደርጉ ነው ውዶች። በጣም ይከብዳል። በጣም ከባድ ነው። ብዙ ብዙ ባልኳችሁ ብዙ በመከርካችሁ ደስ ይለኝ ነበር፣ ግን አልቻልኩኝም። በቃ መናገር አልቻልኩኝም። ብዙ ነገር ብላችሁ ደስ ይለኝ ነበረ፣ ግን አቅቶኛል። ሀቂቃ በጣም የሚከብድ ነገር ነው እና ዱዓ አድርጉ። በዱዓ ነው ኢንሻአላህ። ለእኔም አላህ በሰላም ከልጅ ጋር እንዲቀላቅልኝ ዱዓ አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ አላህ ብሎ ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።